Like ባለማድረግ፣ አስተያየት ባለመስጠት viral እንዳይሆኑ የሁላችንም ትብብር ያስፈልጋል ማለት ነው። ከአፋችሁ የሚወጣው እያንዳንዱ ቃል በሀዘን ስሜት ሊሆን ይችላል። Aggressive ተሆነው የሚተላለፉ መልእክቶች በሙሉ የጉዳዩን ባለቤት በዚህ ደረጃ እየጎዳት ነው ያለው እና እባካችሁ እየተስተዋለ፣ ሀዘኑ እርግጥ ነው ከባድ ነው። ልጆች ያላቸውን ወላጆች እንዲፈሩ፣ ለምን ወለድናቸው የሚሉበት ድረስ ያደረሰ እጅግ በጣም ከባድ ሀዘን ነው። ቢሆንም ግን የምናደርጋቸው ተግባራቶች ደግሞ ለማህበረሰቡ ትምህርት ጥለው የሚያልፉ እንጂ ማህበረሰቡን የሚያደናግሩ መሆን የለባቸውም። ሰው ከኛ ምን ይማራል? ልጆቻችን የት ነው ያሉት? ልጆቻችንን ምንድን ነው የምናስተምረው? ልጆቻችንን ማን ነው የሚጠብቀው? ማን ነው የሚያስተምራቸው? በእንግድነት ቤታችን የሚመጡ ሰዎች እነማን ናቸው? ተከራይታችሁ የምትኖሩበት ቤት ውስጥ ባለቤቶቹ እነማን ናቸው? ሌሎች ተከራዮችስ ማን ናቸው? ምንድን ናቸው? ልጆቻችሁን የሚጠብቁላችሁ የሚይዙላችሁ ሰዎችስ እነማን ናቸው? ልጆቻችሁን በዙሪያ ካሉ ክፉ ዓይኖች ሁሉ ጠብቃችሁ የምታሳድጉበትን መንገድ ተመካክረን እየተወያየን ማህበረሰባችን ላይ ግንዛቤ ማስጨበጫ ስራዎችን በሰፊው መስራት ይኖርብናል። እነዚህ ሰዎች ወንጀል ያደረሱ፣ የሚሰርቁ፣ የሚደፍሩ፣ የሚገድሉ፣ ይሄንን ሁሉ አይነት ወንጀል የሚሰሩ ሰዎች የሆኑ ሰዎች የሆነ ቦታ ላይ ወልደው ተንከባክበው አብልተው አጠጥተው አሳድገው ወደ ማህበረሰቡ ያስገቧቸው ሰዎች ናቸው። ይህ ማለት እያንዳንዳችን እኛ ኢትዮጵያውያን ቤት ውስጥ ወልደን የምናሳድጋቸውን ልጆች የምናሳድግበትን መንገድ በእጅጉ ልንፈትነው ልንመረምረው ይገባል ማለት ነው። ሴቶች ልጆቻችንን እንዴት አድርገን እናሳድጋለን? ወንዶች ልጆቻችንስ እንዴት አይነት ሀገር ተረካቢ አድርገን ቀርጸን ወደ ውጭ እናስወጣቸዋለን? ሴቶችን በምን አይን እንዲያዩ አድርገን ወደ ውጭ እናስወጣለን? ሴቶችስ ግፍ የሆነውንና ጥሩ የሆነውን ተግባር በምን ለይተው እንዲያዩ እናደርጋለን? የነበረ ባህላችንን ጎጂውን እየነቀስን መልካሙን ብቻ ወደፊት እንዲቀጥል እያደረግን እንዴት አድርገን ባህላችንን አክብረን አሁን ያለውን፣ ምክንያቱም በእርግብ ዘመን እየተኖረበት ያለውን ስርዓት አሁን በአውሬ ዘመን ላይ እንኑርበት ማለት በጣም የዋህነት ነው የሚሆነው። ባለንበት ዘመን ልክ ማህበረሰባችንን ቀርጸን መስራት የእያንዳንዳችን ኃላፊነት መሆን መቻል አለበት። አንተ እዚህ የምታዳምጠው ወንድሜ፣ እዚህ የምታዳምጨው እህቴ፣ ወጣ ብላችሁ ከበር ግራና ቀኝ ላሉት ጎረቤቶቻችሁ ይሄንኑ ደግማችሁ ብትነግሯቸው ሌላኛውም ሰውዬ ያንን ቢያደርግ አንዳችን ሁለት ሰው በየግላችን አዳንን ማለት ነው። አካባቢያችንን፣ ሰፈራችንን፣ ከተማችንን ከዛ ማህበረሰባችንን በጋራ ማዳን እንችላለን ማለት ነው። ግንዛቤ ማስጨበጫ ስራዎች ላይ በደንብ መሰራት አለበት ማለት ነው። ይህችን ምስኪን ህፃን እየጠበቀች የነበረችው ታናሽ እህት የ15 ዓመት ልጅ ነበረች። ራሷ ጥበቃ የሚያስፈልጋት ታዳጊ ህፃን ነበረች። ከገጠር ህፃናት ልጆችን አምጥታችሁ አነስተኛ ደሞዝ ነው ያላቸው ለልጅ ጥበቃ ይሆናሉ ብላችሁ ያልበሰሉ ህፃናት ጋር ልጅ ጥላችሁ ወደ ስራ የምትሄዱ፣ ወደ ሌሎች ተግባራቶቻችሁ የምትሄዱ ሰዎች አጥፍታችኋል ብለን አንልም። እያጠፋችሁ አይደለም፣ ግን ከዚህ በላይ እየተስተዋለ ብለን እዛ ላይ ትኩረት እንዲደረግ እንፈልጋለን። ልጆች የቤት እቃዎች አይደሉም። ልጆች በጣም ከለላ የሚያስፈልጋቸው፣ የወላጅ ትኩረት እና እንክብካቤ የሚያሻቸው፣ ከጥቃት ልንከላከልላቸው የሚገባቸው ፍጥረቶች ናቸው። በዚህ ልክ እየተወያየን በዚህ ልክ ወንጀሉን አብረን በጋራ እየተከላከልን እንሂድ። ግንዛቤ ማስጨበጫ ስራዎች ላይ አብረን በጋራ በጥንካሬ እንስራ እላለሁኝ። አመሰግናለሁ።
Thank you ማለት በጣም ነው የምናመሰግነው። በጣም ትክክል ነገር ነው የተናገርሽው። ያን ነው በቀጣይ ማድረግ ያለብን ነገሮች። እስኪ አንዳንድ የገባችሁ እህትና ወንድሞች አላችሁ። ማን ነው ያላወራ እስካሁን? ሀስቢ አላህ አላወራሽም? አንቺ ተራ ነው መሰለኝ አይደል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሞቤ እንዴት ነህ? ሰላም ብያለሁላችሁ ነው። በመጀመሪያ ደረጃ በጣም ያው ምንም ምንም ብዬ መግለጽ እንዳለብኝ አላቅም። ወላሂ ላዚም በጣም ነው የሚከብደው። እንግዲህ ለእናቴ በመጀመሪያ አላህ መጽናናትን ይስጣት። ኢንሻአላህ እንግዲህ አላህ ሰብሩን ይስጣት።
ኔትወርክ።
ኔትወርክሽ በጣም
ማንም ቢሆን ነው ለሰው መማሪያ ተቆራርጦ ነው። እንደውም ዝም ብሎ መሞት አይደለም ያለበት፣ ተቆራርጦ መማሪያ ነው መሆን ያለበት። ምክንያቱም ሙቤ እንደዚህ ካልሆነ ህዝቦች ይኸው ልጆች በጠቅላላ በየቦታው እንደዚህ እየተፈጠረ እንደዚህ እየተደረገ ይታሰራሉ፣ በሆነ ነገር ይለቀቃሉ። መንግስት ሰጣሉ እያለ የመንግስትን እንጀራ ሲበላ፣ የመንግስትን ምግብ ሲበላ፣ እንደፈለገ ስፖርት ሲያደርግ፣ እንደፈለገ walk ሲያደርግ ወጥቶ ይገባል። ገባክ? ምንም የሚሆን ነገር የለም። ምን ይሆናል? ተመችቶት ነው የሚኖረው። እንደፈለገ አልተዝናናም እንጂ ምንም አይሆንም። ተመችቶት ነው የሚኖረው። ገባክ? ያ ነገር ስላለ ይሄ ነገር ሲጀመር እስር የሚባል ለሞተ ሰው እስር የሚባለው ነገር በጭራሽ ፋሽን ሆኗል ኢትዮጵያ ላይ። ወላሂ ላዚምን ሴቶችን የሆነ ጊዜ ሚስቶቻቸውን መደፈሩ እንዳለ ሆኖ ራሱ ስንት ባሎች ነው ሚስቶቻቸውን ሲገሉ የነበረው። ገባክ? አሁን ደግሞ ይሄ ነገር ሊቆም ይገባል። እንዴ ሴት ልጅ ትልቅን ራሱ መድፈር ምን አክል ያኔ ከባድ ነው። ሰውን ያለ ፍላጎቱ ህፃንን ልጅ የ7 ዓመትን ልጅ ሰው እንዴት ሲጀመር ይሄ ሰው አይደለም፣ ሰው ሊባል አይገባም። ይሄ አውሬ ነው፣ ጅብ ነው። በቃ በልቷታል ነው እንጂ ደፍሯታል አይደለም የሚባለው ሲጀመር። ሲቀጥል ደግሞ እንደዚህ አይነት ነገር በቃ ይሄ ሰውዬ በየትኛውም አሁን ይሄ የሚዲያ ነገር ችግሩ በቃ የተወሰነ ጊዜ ይወራል ይቆማል ምናምን እና በጣም በእርግጥ አዎ ልክ ነህ፣ ብዙ ስራ አለ ምናምን ብዙ ነገሮች ስትሰሩ ነው ያላችሁት ሰሞኑን እኛ ሁሌ እየተከታተልክ ነው፣ በብዙ ነገር ነው ያለኸው ግን ቢሆንም ደግሞ ከዚህ የሚበልጥ ነገር የለም። እኛ አሁን ልጆቻችን ጥለን፣ እኔ ራሱ የ6 ዓመት ልጅ አለኝ፣ ጥዬ ገጠር ላይ ጥዬ ነው የመጣሁት። ያኔ አሁን ታዲያ እኔ ነገ ምን እንደሚጠብቀኝ ምን አውቃለሁ? ጥያት ነው የመጣሁት፣ ለቤተሰብ ጥዬ ነው የመጣሁት። ማን ነው እንደኔ የምጠብቀው? እሷስ እናት እያለች ራሱ እንደዚህ የሆነችው የእኔ ልጅ ምን ልትሆን ነው የምትችለው? ይህንን ነው ማሰብ ያለብን። ወላሂ ለአዚምን በጣም ከባድ ነው። በጣም ከመጠን በላይ ያማል። ከዛም ያም ሳያንስ እሱስ ጅብ በላት፣ ጅብ በላት ልጅቷን፣ በቃ ጅብ በላት እንበልና የዛ ጠበቃዎቹ የቤተሰቦቹ የምኑ የቤት እንዲሁ ቤተሰቦቹ ራሱ ወጥቶ ማውራቱ ሁሉም ሊጠየቅ ሁሉም የእጃቸውን ሊያገኙ ነው የሚገባ ሁሉም ሰው ማለት ነው። ተበድላ እንደገና ተሰቃይታ እንደገና ወጥታ ልትገባ ማጣት ራሱ ወላሂ ነው። ሀገራችን ላይ ሲጀመር መንግስት የለም። መንግስት እውነት አለው የሚል ከሆነ እስቲ ድምጻችንን ሊሰማ ይገባል። እናንተ ትልልቅ follower ያላችሁ እናንተ ስትጮህ እኛ ከእናንተ ስር ሆነን ሁሌ ወላሂ ነው ምንም ነገራችን ይቅር ስንሰራ ምንም ስናደርግ ከስራችን እንሆናለን። አቅማችን ያደረገ የቻልነውን እናደርጋለን። በእርዳታ ያለብንን እሷንም እንረዳለን። ሁሉንም ነገር አቅማችን የቻለውን እናደርጋለን እና እናንተም ያው ባይቆም ቢቀጠልበት ደስ ይለኛል። እንግዲህ አላህ መጽናናት ይስጣት። ወላሂ በየትኛውም አማርኛ መግለጽ እንደምችል አላውቅም። አላህ ለእናንተም ጀዛችሁን ይክፈላችሁ። እንግዲህ አላህ ሰብሩን ይስጣት። ያው መገደል እንዳለበት ነው። ይሄ ሞጣ ነው ማን ነው የሚባለው ደግሞ ሪፖርት አድርገን ማዘጋት አለብን። እንደዚህ አይነት ቆሻሻ ሰዎች ሊኖሩ አይገባም ሲጀመር ማለት ነው። ይሄ ማን ነው ራሱ ነው ያኔ በቃ ወይ።